ከጦር ትምህርት ቤት በመኮንንነት ተመርቀው የመጀመሪያውን አገልግሎታቸውን በገነት ጦር ትምህርት ቤት መድፈኛ ማሰልጠኛ በአስተማሪነት ነው የጀመሩት። ሙያቸውን ለማዳበር ደግሞ በውጭ ሀገር ወታደራዊ አካዳሚዎች ተጨማሪ ወታደራዊ ትምህርት ከተማሩ በኋላ በምስራቅ ኦጋዴን፣ በሰሜን ኤርትራ እና ትግራይ ውስጥ በነበሩት የጦር ግንባሮች በተለያዩ ኃላፊነቶች ተመድበው ግዳጃቸውን ሲወጡ ቆይተዋል። በመጨረሻም ሰራዊቱ እስከተበተነበት ጊዜ ድረስ በብሔራዊ ውትድርና ዋና መምሪያ የፖለቲካ ኃላፊ በመሆን ሰርተዋል። በሀገር ውስጥና በውጭ ሀገር ወታደራዊ ትምህርት ቤቶች ከወሰዱት ወታደራዊ ስልጠና በተጨማሪ በአዲስ አበባ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ተምረዋል። ባለትዳርና የአንዲት ሴትና የሁለት ወንድ ልጆች አባት ናቸው ይላል በመጽሐፋቸው ሽፋን የውስጠኛው ክፍል ላይ የተጻፈው እርሳቸውን የተመለከተው መግቢያ። ትውልድ ያናወጠ ጦርነት ትዝታና ትውስታ እንግዲህ ክፍል አንድ ነበረው። አሁን ክፍል ሁለቱ ነው የወጣው። በሻለቃ ንጋቱ ቦጋለ የተጻፈ መጽሐፍ ነው። ሻለቃው እንግዲህ የነበራቸውን ቆይታ በተለያዩ ክፍሎች በሶስት ክፍሎች ያህል ጽፈውታል ማለት ነው። አንደኛው ከጦርነቱ ጋር በተገናኘ ያለውን ነገር፣ ከዛ በኋላ በውስጡ ያሉ ዝርዝር ጉዳዮችን እንዲሁም የወታደራዊ ገጠመኞችን ጭምር አካተው በ334 ገጾች ነው ያቀረቡት። ሻለቃው እንግዲህ በዚህ መጽሐፍ ላይ የኮስተር ያሉ ወይም ደግሞ ወታደራዊ ታሪኮችን፣ ወታደራዊ ፖለቲካዊ ታሪኮችን አስፍረዋል። ግን ወታደራዊ ገጠመኞችንም ደግሞ አቅርበዋል እና ካነሷቸው ጉዳዮች መካከል ለምሳሌ በዚህ በማሰልጠኛ ተቋም ላይ በነበሩበት ሰዓት የተለያዩ ገጠመኞች እንደነበራቸው ያትታሉ። ዶሎ መና በተለይ የብሔራዊ ውትድርና አገልግሎት ስልጠና የሚሰጥባቸው ማዕከሎች አንደኛው ባሌ ክፍለ ሀገር የሚገኝ መስሎ በተባለ ቦታ ላይ የሚገኝ ወታደራዊ ማሰልጠኛ አለ እና በዛ ወታደራዊ ማሰልጠኛ ውስጥ እንግዲህ በጣም በርካታ ሰልጣኞች አሉ። ግን ስልጠናው ውስጥ ብቻ የሚሰጥ ቢሆንም ግን ወደ ውጭ ደግሞ ይወጣሉ በተለያየ መንገድ እንደ አስተማሪም እንዲሁም በአካባቢው እንደሚንቀሳቀስም ሰውና ከዛ ጋር በተገናኘ እንግዲህ የተለያዩ ገጠመኞች ገጥሟቸው እንደነበረ ያስታውሳሉ። በእኔ የሚመራው ቡድን ለግምገማ ወደ ማሰልጠኛው ለመሄድ ተሰማራ። ታላቁን የባቱ ተራራ አቋርጠን በብርዝ የታወቀችውን መናን ጎብኝተን ወደ ማሰልጠኛው የሚወስደውንና ጥቅጥቅ ባለ ደን የተሸፈነውን የመስሎን መንገድ ተያያዝነው። ፀሐይ ልትገባ ዘቅዘቅ ብላ ወርቃማ መልክ የያዘውን የማምሻ ብርሃኗን በዛፎች መካከል በትና ልዩ ግርማ ለአካባቢው በሰጠችበት ሰዓት ላይ ነበር አስደናቂም አስፈሪም ነገር የገጠመን። ከጫካው እምብርት ስንደርስ አንድ ሴትና ወንድ አናብስቶች መንገዳችንን ዘግተው ተጋድመዋል። የያዝነውን ላንድ ክሩዘር መኪና የሚነዳው ሹፌር እንዲያቆም አዘዝንና መሳሪያዎቻችንን አቀባብለን ለውጊያ ተዘጋጀን። ደሎ መናና አካባቢው ባለው ትልቅ ደን ውስጥ ማንኛውም አውሬ መግደል በጥብቅ የተከለከለ መሆኑን ለማሰልጠኛው መመሪያ ተላልፏል። በዚህም ምክንያት የምናደርገው ውጊያ ያው ከአንበሶቹ ጋር መሆኑ ነው፣ የመከላከል እንጂ የማጥቃት አይሆንም። ጥቂት ቆይተን አንድ መላ መጣልን። መኪናው ላይ ያለውን ረጅም የፊት መብራት ሾፌሩ እንዲያበራና በቆመበት ሆኖ ነዳጅ እየሰጠ ሞተሩን እንዲያስጮህ ነገርነው። ከዚያ ውጪ ገፍተው ውጊያ ከጀመሩ ለመተኮስ ተዘጋጅተን ጠበቅናቸው። ሾፌሩ መብራት አብርቶ ባለበት ሆኖ ነዳጁን በመርገጥ የመኪናውን ሞተር ሲያስጮኸው ሴቷ አንበሳ ከተጋደመችበት ከመነሳት ውጪ መንገዱን አልለቀቁልንም። በዚያ ሁኔታ መቀጠል ስለማንችል የመጨረሻ ሙከራ ያደረግነው በአንድ በኩል መስኮት በትንሹ ዝቅ በማድረግ አውቶማቲክ ወደ ሰማይ መተኮስ ነበረ። አንዱን መኮንን አዘዝኩትና አንድ አምስት ጥይት ወደ ሰማይ ለቀቀ። ይሄኔ ተደናበሩና መንገዳችንን ለቀው ጫካ ውስጥ ገቡ። በአንበሶቹና በእኛ መካከል ሊካሄድ የነበረው ውጊያ በዚያ ሁኔታ በሰላማዊ መንገድ አበቃ ይላሉ። ለሌሎች ነግረዋቸው በነገራችን ላይ ምን ይህንን አጋጥሟችሁ ነው እንዴ አሉን ይላሉ። እንደውም የተለያዩ ድልብ በሬዎችን ለሰልጣኞች ከአካባቢው ገበሬዎች ይገዙና ያርዳሉ። በማሰልጠኛው የነበሩ ሰልጣኞች ማለት ነው። እና እኛ እኮ በበሬ ስናርድ ብዙ ጊዜ ይመጡብናል። እንደውም አንዳንዴ ቀምተውን በጉልበት ይሄዳሉ ብለውን ነበር። እና አንዴ እንደውም ቆዳውን ሁሉ እየገፈፉ አንበሳው ደሙ ሲሸተው እንደገና ደግሞ ያው ከርቀት ሲያይ ይመጣና አንደኛውን በሬ እንደ ቀልድ ጎተት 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 እያደረገ ወሰደው እና እንግዲህ ያው ጉልበተኛን ማን ይከተለዋል ብለን ሳንከተለው ቀረን የሚል ነገር ያነሳሉ። ሌላ እንግዲህ መግቢያችንም ላይ ያስተዋወቅ ነው የኮሎኔል
የመንግስቱ ኃይለማርያም ወንድም
የእሳቸው ጉዳይ አለ። የእሳቸው እንግዲህ ዶክተርም ናቸው ኮሎኔልም ናቸው። ጥላሁን ይባላሉ።
ጥላሁን ኃይለማርያም
ማለት ነው። በኢትዮጵያ አቆጣጠር በ1971 መጨረሻ አካባቢ ነው ለትምህርት ወደ ሞስኮ ከተላክነው መኮንኖች መካከል ሲቪል ተማሪዎች ይገኙበት ነበረ ይላሉ። ከነዚህ ውስጥ አንደኛው የፕሬዝደንት መንግስቱ ኃይለማርያም ወንድም ጥላሁን ኃይለማርያም ናቸው። እኔን ጨምሮ 7 መኮንኖች ሞስኮ ወደሚገኘው ሌኒን ወታደራዊ አካዳሚ ስንሄድ የፕሬዝዳንቱ ወንድም ጥላሁን ኃይለማርያም እና አብረውት የነበሩት ሲቪል ተማሪዎች ዩክሬን ወደሚገኘው ሎቮቭ ወታደራዊ ኮሌጅ ተመደቡ ይላሉ። ዩክሬን ሪፐብሊክ ውስጥ ሉቮቭ የሚገኘው ወታደራዊ አካዳሚ የካዴት ወይም የእጩ መኮንኖች ትምህርት ቤት በመሆኑ ሲቪል ተማሪዎችን የተቀበላቸው እንደ አዲስ ምልምሎች ነበረ። ከኢትዮጵያ ወደ ኮሌጁ የተላኩት ሲቪል ተማሪዎች ስለ ትምህርት ቤቱ መረጃ አልነበራቸውም። አንድ ዓመት ከቆዩ በኋላ ወታደራዊ ሰልፉንና የስልት እንቅስቃሴውን ባለመውደዳቸው ላለመማር ወስነው አመለከቱ። በጥያቄያቸው መሰረት የተወሰኑ ተማሪዎች ወደ ኢትዮጵያ እንዲመለሱ ሲደረግ ጥላሁንና ሌሎች ጥቂት ተማሪዎች ሞስኮ ወደሚገኘው የፓርቲ ትምህርት ቤት እንዲዛወሩ ተደረገ። በዚሁ ትምህርት ቤት ለ7 ዓመታት የተማረው ጥላሁን ኃይለማርያም በፍልስፍናና በፓርቲ ፖለቲካ ስራ የዶክትሬት ዲግሪውን አግኝቶ ወደ ሀገሩ ተመለሰ። ከዛ በኋላ እንግዲህ ሻለቃ ንጋቱ ቦጋለ በመጽሐፋቸው እንደሚያትቱት በተለይ ከ1981 መፈንቅለ መንግስት በኋላ ፕሬዚደንት መንግስቱ ያው በጣም ታማኝ የሚባሉ ሰዎችን በዙሪያቸው አድርገው ማዕረግና ሹመት እየሰጡ ነው መቀጠል የፈለጉት ይላሉ። እና ጥላሁን ኃይለማርያም በኮሎኔል ማዕረግ የአየር ወለድ ትምህርት ቤት አዛዥ፣ በኋላም የአየር ወለድ ክፍለ ጦር ምክትል አዛዥ ያደረጉት ይላሉ። ኮሎኔሉ አየር ወለድ ትምህርት ቤት ገብቶ ፓራሹት እንዲዘልም ተደረገ። መጠነኛ ወታደራዊ ትምህርትም ወሰደ። ፕሬዚደንት መንግስቱ ለወንድማቸው የሰጡት ሹመት በሰራዊቱ ውስጥ ከፍተኛ አግራሞት ፈጠረ ይላሉ። ምክንያቱም ክፍለ ጦርን የሚያክል ስትራቴጂያዊ የጦር ክፍል ሊመራ የሚችልበት ትምህርትም ሆነ ቁመና እንዲሁም ልምድ አልነበረውም የሚል ነው ያነሱት። ያው በኋላ እንግዲህ እሳቸው የሚመሩት የነበረውም ክፍለ ጦር ብዙ መስዋዕትነት ከፍሏል። ግን ከ81 በኋላ እንደሚታወቀው ያው ነገሮች እየተበላሹና በወቅቱ የነበረው ጦርም እንግዲህ ብዙም እየቀናው ስላልነበረ ከዛ በኋላ ያው የስርዓት ለውጥ ተደረገ ማለት ነው። ከዛ በኋላ እንግዲህ ጦላይ ማሰልጠኛ ታሰሩ። ዶክተር ኮሎኔል ጥላሁን ኃይለማርያም እንዲሁም ደግሞ ሻለቃ ንጋቱም ታሰሩ አንድ ላይ ጦላይ እና ከ15 ዓመታት በኋላ ነው እንግዲህ ወደ ውጭ ከተላክንበት ጊዜ በኋላ ከ15 ዓመታት በኋላ ተገናኘን ይላሉ። እዚህ ጋር ነው እንግዲህ የፕሬዝዳንት መንግስቱም እንዲሁም የዶክተር ጥላሁን አባት 50 አለቃ ኃይለማርያም በእስር ላይ የነበረውን ልጃቸውን ለመጎብኘት ጦላይ እስር ቤት ድረስ መምጣታቸው የሚሉን እንግዲህ ጸሐፊው በወቅቱ የእስረኛው ተወካይ ስለነበርኩኝ ጥየቃ የሚመጡትን ቤተሰቦች ከጠባቂዎቻችን ጋር በመሆን ከእስረኞች ጋር እንዲገናኙ አስተባብር ነበር። ልጃቸውን ለመጠየቅ የሄዱት የ50 አለቃ ኃይለማርያም በእስረኛው የተስተናገዱት አስገራሚ በሆነ ትዕይንት ነው። የፕሬዝዳንት መንግስቱ አባት ልጃቸውን ሊጠይቁ መጥተዋል ሲባል እስረኛ ነቅሎ በመውጣት ተቀበላቸው። ጦላይ እስር ቤቱ ግቢ በረሃ ውስጥ በነበረው ጦላይ ወታደራዊ ማሰልጠኛ ውስጥ ነበረ። በዚህ ምክንያት ቤተሰብ እስረኛውን ለመጠየቅ ሲመጣ ታሳሪዎች ያሉበት ግቢ ውስጥ ገብቶ ለተወሰኑ ሰዓታት አብሮ እንዲቆይ ይፈቀዳል። የ50 አለቃ ኃይለማርያም ግቢ ውስጥ ሲገቡ እስረኛው በግራና በቀኝ ተሰልፎ በጭብጨባና በሆታ ተቀበላቸው። የ50 አለቃ ኃይለማርያም ባልጠበቁት ከፍተኛ መስተንግዶና አቀባበል እየተደነቁ የያዙትን በትረ መኮንን በግራ እጃቸው ብብት ስር በመወሸቅ በልጃቸው ጥላሁን ኃይለማርያም አጃቢነት ጀነን ባለ አረማመድ ለእስረኛው ወታደራዊ ሰላምታ እየሰጡ ወደ ውስጥ ገቡ። ትዕይንቱን በአግራሞት ይመለከቱ የነበሩት የእስረኛው ጠባቂዎች ሁኔታውን በቅርበት ከመከታተል ውጪ ለማደናቀፍ አልሞከሩም ይላሉ። እንግዲህ በዋናነት ከፕሬዝዳንት መንግስቱ አባት ማንነት ጋር እያስተያዩ ነው እንግዲህ በመገረም የሚመለከቷቸው የነበረው ይላሉ ሻለቃው በመጽሐፋቸው። ምንም እንኳን ፕሬዚዳንቱ ሰራዊቱን ሜዳ ላይ ጥለው ከሀገር ቢኮበልሉም እስረኛው ለሃምሳ አለቃ ኃይለማርያም የሰጠው አቀባበል ለጦር ኃይሎች ጠቅላይ አዛዥ ለነበሩት ፕሬዚደንት መንግስቱ ኃይለማርያም ለሀገር ወዳድነታቸው የሰጠው አክብሮት ሊሆን ይችላል ወይም ደግሞ በዛ ምክንያት ሊሆን ይችላል ይላሉ። በተቃራኒው ለስርዓቱ የነበራቸውን ተቃውሞ በዘዴ የገለጹበት አጋጣሚ መሆኑ ትልቁ ትዝታዬ ነው ይላሉ ሻለቃ ንጋቱ ቦጋለ ትውልድ ያናወጠ ጦርነት ትዝታና ትውስታ ክፍል 2 በተሰኘው መጽሐፋቸው።
Wow፣ ደስ የሚል አንድ ገጠመኝ ነው። Almost ሁለት ገጠመኝ ያካፈልከን። ነገር ግን እንደማየው መጽሐፉ በጣም ዳጎስ ያለ ነው፣ ወይም ደግሞ ብዙ ታሪኮች በውስጡ የያዘ ነው። ስለዚህ አድማጮቻችን ትውልድ ያናወጠ ጦርነት ትዝታና ትውስታ ቁጥር 2 መጽሐፉ በዚህ ሳምንት ለንባብ በቅቷል። በሻለቃ ንጋቱ ቦጋለ አማካኝነት ገዝታችሁ ማንበብ ትችላላችሁ ማለት ነው። ይሄና ሌሎችም በጣም በርካታ ታሪኮችን የያዘ ነው።
ክረምት ነው።
ክረምት ነው ደግሞ። አዎ ክረምትም ነው፣ የንባብ ወቅት ነውና አንብቡት ነው የምንለው።